ሁለት ነው ሀገር። ያው የተወለድኩት ትምህርት የፈሰሰው ላስታ ነው። ያደግኩት ራያ ቆቦ ጎብዬ የምትባል ሀገር። ያው ዘፈኑ በጣም ይታወቃል፣ ዘፋኙ ግን አይታወቅም።
እንዳማጭ ረማጭ እንደለማይ ክፉ እንዴት ያለው ሀገር ወስደው ሻረፉ እያለ የሚጫወተው ብዙዎቻችሁ በሰርግ ላይ ያው እየተጨፈረበት የሚገኝ በጣም ጎበዝ ተጫዋች አለ። ድምፁን ታውቁታላችሁ። ቪዲዮ ግን ከትንሽ ሰዎች በላይ ሌላዎቻችሁ በደንብ አታውቁትም እና ዛሬ በደንብ እንተዋወቀዋለን።
ላስታ ቲዩብ።
ስለሱ በደንብ እናወራለን ማለት ነው። እንግዲህ ላስታ ቲዩብ ሙዚቃዎችን እና የመዝናኛ እንትኖችን ከመልቀቅ ባሻገር አንዳንድ art ኡ ላይ በደንብ እየሰሩ ያሉ ሰዎችንና እውቅና ሳያገኙ ግን ስራቸው በጣም የታወቀ ብዙ ሰዎችን ልክ ከዚህ በፊት እንደምናደርገው ወደ እናንተ ለማስተዋወቅ ዛሬ እዚህ ወልዲያ ተገኝተናል ማለት ነው። እስኪ ወንድማችን መጀመሪያችን ነገር በላትና እስኪ እንስማታለን። እስቲ መጀመሪያ ራስህን አስተዋውቀን ወንድም አለም።
ማሲንቆ ተጫዋች ወይም ድምፃዊ መላኬ ጫኔ እባላለሁ። እነዚህ የባህል ስራዎችን እሰራለሁኝ።
የየት አካባቢ ልጅ ነህ?
ሁለት ነው ሀገር። ያው የተወለድኩት ትምህርት የፈሰሰው ላስታ ነው። ያደግኩት ራያ ቆቦ ጎብዬ የምትባል ሀገር ነው ያደግኩት። ያው ረስቼዋለሁ አሁን ላስታን ብዙ ያው ተወለድኩበት እንጂ እውቅና ያለኝ ወደዚህ ነው ራያ ላይ።
የምትጫወተው ብዙ የራያ ዜማዎችን ነው?
አዎ፣ ብዙ ጊዜ ሁሉንም እጫወታለሁ በነገራችን ላይ።
እንደው የምታደለው አብዛኛውን ግን ወደ ራያ ነው።
አዎ፣ እንደ አዎ፣ ወደዛ ያደላብኛል።
ስንሰማቸው ዘፈኖችን።
አዎ፣ ሁሉም ነው።
ግን በጣም ነው የሚያምረው። በቃ ሰርግ ላይ ምናምን የምንሰማው ያንተን ዘፈን ነው የምንጨፍርበት። የሆነ ቃናው በጣም የተለየ ነው። ግን አብዛኛው ሰው ድምፅህን ነው እንጂ ቪዲዮ ስለሌለው ወይም የቪዲዮ ክሊፕ ስላልሰራ ይመስለኛል። እስኪ ከመጀመሪያው ጀምሮ ስላንተ አስተዋውቀን። እንዴት መጣህ? ሙዚቃው ላይ ምን ዘፈን አለህ? በቪዲዮ በደንብ ተቀናብሮ ምናምን እንደዚህ ወደ ህዝብ የደረሰ አለህ? ከዚህ ባለፈ?
ያው ሙዚቃ ወደ ሙዚቃው ዓለም እንደተቀላቀልኩ መጀመሪያ ላይ በተቀላቀልኩ በአመቴ ማሬዋ የሚል ነጠላ ዜማ ሰርቼ ነበረ። ያው በዛ ሰዓት የነበሩ ካሜራዎች ፈዛዛ ነበሩና ያን ያህል ህዝብ እይታ በእርግጥ በአካባቢው ነው እንጂ ብዛት አይታወቅም። አንድ እሱ ጽዮን ሪከርድስ የሚል ሙዚቃ ቤት ነው የገዛልኝ። እሱን ሰርቻለሁ። ከዛ ወዲህ ያለው ክሊፕ የተሰራ የለኝም። ያው ግን ኦዲዮ ስራዎች ግን አልፌ አልፌ እሰራለሁ።
የት ነው የምትሰራቸው እነዚህ ኦዲዮዎችንስ? በምንድን ነው የምትለቃቸው? ወደ ህዝብ ጆሮ ይደርሳል? ዞሮ ያው አንተ ላትጠቀምበት ትችላለህ፣ ቪዲዮ ምናምን ለሰው ላይደርስ ይችላል እንጂ እኛ በጣም እንሰማቸዋለን። ብዙ ሰው በጣም ከኔ ጀምሮ ሰርግ ምናምን ሲሆን እንደዚህ የሆነ ፕሮግራም ላይ የሚጨፈረው በአንተ ዘፈን ነው። ምን ስቱዲዮ ሄደህ ነው የሰራኸው ወይስ እንዴት ነው?
ስቱዲዮ የተሰሩ ስራዎች ያልተለቀቁ ናቸው። ክሊፓቸው አልተሰራም ገና አልተለቀቁም። አንድ ዘመናዊ፣ አንድ ባህላዊ። ዘመናዊውን መቀሌ ነው የሰራሁት። ባህላዊውን ደግሞ ኪዱ ስቱዲዮ አዲስ አበባ ነው የሰራሁት። እነሱ አሉ ገና እነሱ አልተለቀቁም። የቀሩትን እዚሁ ነው ወዲያው record የምናደርጋቸው። እነዚህ ናቸው። ያው ዘፈኑ በጣም ይታወቃል።
ዘፋኙ ግን አይታወቅም።
አዎ እንደዚህ ነው ብዙን ሰው። አሁን እኔም ዋናው አንተን ለመቅረጽ እና እንትን ለማለት የመጣሁት በጣም እኔ ራሱ ቅርብ ጊዜ ነው ያንተ ዘፈን መሆኑን ያወቅኩት። እወደዋለሁ ዘፈኑን፣ ግን ማነው ስንል አብዛኛው ሰው አቅም የአካባቢ ሰው ምናምን ነው ሊያውቅ የሚችለው። እና ይህን ዘፈን በመስራትስ የተጠቀምከው ነገር ያገኘኸው ያመጣልህ ነገር አለ? ስራዎችን ከማግኘት አንፃር ምናምን ወይ ደግሞ ሙዚቃውን እንትን የሚለው ሰው ዩቲዩብ ላይ የሚጭነው ሰው ምናምን produce ያደረገ ሰው አለ?
የለም በምንም በቃ ማለት ያው አንዳንድ በቅርበት የሚያውቁኝ ሰዎች በቀር እንጂ ይሄ ስራ እኮ የእሱ ነው ምናምን የሚሉት አንዳንድ ጊዜ ስዘፍነው ሁሉ ጭፈራ ቤት ምናምን ስዘፍነው ሁሉ እንዴ ይሄ ዘፈን የእሱ ነው፣ ኧረ ዘፋኙን አስመስሎ ሰራው ምናምን ይላሉ ሰዎች። የእሱ እኮ ነው ሲሏቸው እንደገና ድንግጥ ይላሉ። እና በቃ በዚህ ነው እንጂ ሌላ ምንም ዩቲዩብ ላይ እንትን ያሉት ሰዎችም ይሄ ነው አይደለም ቀርቶ ደውሎ እንኳን የጠየቀኝ ሰው የለም። አይደለም ይቅርና እንኳን ሌላ ጥቅማ ጥቅም ላይ እንትን ሊለው ቀርቶ ደውሎ እንኳን እስካሁን የጠየቀኝ ሰው የለም። ስራውን ግን እነሱ ተለውጦበታል ብዬ አስባለሁ።
አይ ዋናው መጀመሪያ እነሱ ያው ዩቲዩበሮቹ በእርግጥ ለአንተም ይጠቅሙሃል ቪዲዮ አለመስራቱ ነው እንጂ እንዲመተዋወቁ ልክ የሆነ ቦታ ላይ ተቀምጦ ከሚቀር በየሰው እንትን ተዘዋውሯል። አሁን ደግሞ ከዚህ በኋላ አንተን ማንነትህን ያወቀ ሰው ይደግፉሃል ብዬ ተስፋ አደርጋለሁ። ባህሉን የሚወዱ ሰው ሁሉ ይደግፍሃል ብዬ ተስፋ አደርጋለሁኝ። እስኪ ወሬ ብቻ እንዳይሆን አንድ ሙዚቃ ደግሞ ተጫወትልንና እናወራለን። ሌላ የቀረ
Lasta Tube.
አንዱ ሀገር ተነስተው ከአንዱ ሀገር ሲገቡ፣ ከአንዱ ሀገር ተነስተው ከአንዱ ሀገር ሲገቡ መፈተን ሀገር በላንተ ታውቃለህ፣ ግን የምንከርምበትን ሰው ኑሮውን እንጂ
ዝም ብለህ በኦዲዮ ተሰርቶ ከመልቀቅ ባለፈ በደንብ በስቱዲዮ ተሰርቶ ቆንጆ ሆኖ ለህዝብ ያስተዋውቀኛል ብለህ አላሰብክም? ይሄን የመሰለ ድምጽ ይዘህ ወይስ ያለውን ችግር እስኪ ንገረን። ለምንድነው የማትሰራው?
ያው አይ መስራት በጣም ውስጤ ፍላጎቱ አለው። ግን ያው የአቅም ጉዳይ ትንሽ ያለው ነገር ያው ያለንበት ጊዜ ትንሽ እኔ እንጃ ብቻ ደካማ አድርጎኛል እና ለዛ ነው እንጂ እኔ መስራት እፈልጋለሁ፣ በጣም አድርጌ መስራቴን እፈልገዋለሁ። እኔ አቅሙም አለኝ የመስራት እንትኑ ዜማም ግጥምም አልፌ አልፌ እሞክራለሁ እና በተለይ ዜማው አሁን ዜማ ጋር እሰራለሁ፣ በደንብ አድርጌ እሰራለሁኝ። የሰራኋቸው ስራዎችን ሁሉም የተለቀቁትም ያልተለቀቁትም ያው በራሴ ነው የምሰራው። ከሰው እስካሁን ዜማ አልተቀበልኩም። አሁንም ያዘጋጀኋቸው ሌሎች ስራዎች አሉ እንደዚሁ አቅሙ ቢገኝ ብዬ ያሰብኳቸው አንድ ወደ ላስታ የሚሄድ አንደኛው ደግሞ የራያ ባህል የሆነ ያው ዜማው እርግጥ የራያው ከህብረተሰቡ የሚዘፈን ዘፈን ነው። ግን ያው ዞሮ ዞሮ ይበልጥ አንተ አሳምረህ መስራት አለብህ። ለህብረተሰቡ ተወዳጅ እንዲሆንልህ እና እነዚህ እነዚህ ናቸው። ግን ያው ዞሮ የአቅም ጉዳይ ነው እኔን እንደዚህ ያደረገኝ ብዬ ነው የምገምተው።
አቅም የገንዘብ ማነስ ማለት ነው።
አሁን በቃ ይህን ቪዲዮ የሚመለከቱ ወገኖቻችን ባህላቸውን የሚወዱ፣ አንተን የሚወዱ፣ እንግዲህ ማንኛውም የኢትዮጵያዊ በሳንቲም ይህን ሰውዬ እንግዘው እና ሙዚቃ ይስራ ብለው ሊያግዙ ቢሞክሩ ወይም የሚያግዝ ሰው ቢገኝ ቀጥታ የመስራት ፍላጎት አለህ አንተ ሙዚቃ?
አዎ አለኝ። አዎ አለኝ፣ እሰራለሁ።
እስቲ እንግዲህ መላክ እኛም በጣም ነው የምንወድህ የምናከብርህ፣ ለዚህም ድረስ የመጣ ነው። አንተን ባለን አቅም የኔ ተከታዮች የሆኑ ይህን ቪዲዮ ያያችሁ ሁሉ ይሄ በጣም ጎበዝ እና የተለየ ድምፅ ያለው ሰው ነው። እውነት ለመናገር በጣም ብዙ ችሎታ ኑሯቸው እንደዚህ በአቅም ማጣት ምክንያት ሳይታወቁ፣ ማለት ስራቸው ታውቆ እነሱ ሳይታወቁ ሳይጠቀሙ የቀሩ ብዙ ሰዎች ስላሉ መላክን ይሄ ቪዲዮ በቃ አንዳንድ ባህላቸውን ወዳድ የሆኑ ሰዎች ሁሉ በገንዘብ አግዘውት እንዲሰራ እንድታደርጉልን እዚሁ ስሩ ላይ ስልኩን አስቀምጥላችኋለሁ። ቀጥታ ውጭ ሀገርም ያላችሁ ሀገር ውስጥም ያላችሁ ደውላችሁ አናግራችሁት አግዛችሁት ቆንጆ የሆነ ማንነታችን የሚያስተዋውቅ ስራ ይሰራል ብዬ ተስፋ አደርጋለሁ። ደግሞም ታደርጉታላችሁ ብዬ ነው ተስፋ የማደርገው። ስልኩን እዚሁ አስቀምጥላችኋለሁኝ። አንድ ሙዚቃ ተጫወትልንና ከዛ እስቲ አንተ መልእክትን ታስተላልፋለህ።
እንዴት ነሽ እንዴት ነሽ? ኧረ እንደምን አለሽ? ራያ ውበቷ አባይ ዳር ነው ቤቷ፣ በብረት ምጣድ ባጃል ደረቷ፣ ማነው የሚያገባሽ? ማነው የሚያጭሽ? የኮንጎን ጦርነት ሳበስርልሽ ሸበል ሸበል ኧረ እንደምን አለሽ? ገዳዬ ገዳዬ ኧረ እንደምን አለሽ? ያዳል ቤት ሲቃጠል አይታይም ጭሱ፣ በደጅሽ አለፍኩኝ ስትጎራረሱ፣ እኔም ደህና ልጅ ነኝ አልጣለኝም ሱሱ፣ እኔም ደህና ልጅ ነኝ እንዳሉኝ የማድር፣ ሰው ሲታጣ ካልጋ ሰው ሲቀር ከምድር፣ ሸበል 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 ሸበል።
በጣም ነው የሚያምረው። በተረፈ መላኬ እንግዲህ ያው እንዳወራ ነው ይህን ቪዲዮ አይተው የሚያግዙ ሰዎች ይገኛሉ ብዬ ተስፋ አደርጋለሁኝ። በተረፈ አንተም የምታስተላልፈው መልእክት ተመልካቾችን፣ የሀገርህን ሰዎች የምትጠይቀው እና እንትን የምትለው ሀሳብ ካለህ ሀሳብህን አስተላልፍና እንጨርሳለን ማለት ነው።
ያው እኔ ማስተላለፍ በቅድሚያ ያው ዛሬ ምናልባት ትንሽ ሰሞኑን ያው ከበዓል ስራ ጋር ትንሽ እንትን ስላልኩኝ ድካም ምናምን ስላለ የድምፅ ጥራት ትንሽ እየጎደለው ይመስለኛል። እኔ በራሴ እይታ ነው።
ኧረ
ጉሮሮዬን ስለማውቀው ነው።
ከዚህ
ከዛ በተረፈ ደግሞ ያው እኔ ማንኛውም ሰው በቃ እንዲደግፈኝ ነው። አሁን በዚህ ሰዓት መስራት ፍላጎቱ ውስጤ ላይ ሳለ ማንኛውም ሰው በቃ የቻለውን ያህል የሆነውን ያለኝን ያህል እንዲደግፈኝ ነው የምፈልገው። ይህንን ነው ማስተላለፍ የምፈልገው።
እሺ፣ እናመሰግናለን መላኬ። እንግዲህ ድምፅህ ከዚህ በላይ በጣም ነው የሚያምረው። የእውነት የተለየ ተሰጥኦ ነው ያለህ። ደግሞ ባህሉን የሚወድ ማንኛውም የሀገራችን ሰው ይደግፈዋል ብዬ ተስፋ አደርጋለሁኝ። ከዛ ባለፈ ቀጥታ አንተን እንዲያገኙ ነው የማደርገው። እኔ ማንኛውንም ሰው እንትን ስል እኔ ጋር ሳይሆን አብዛኛው ምናልባት ስልኩን ነው ልሰጣችሁ የምችለው፣ ከእሱ ጋር ያለውን ነገር እንድታወሩ ማለት ነው። እናመሰግናለን በጣም። ይሄን ቪዲዮ አይተን በሌላ በቆንጆ ስራ እንደምትመጣ ተስፋ እናደርጋለን። ያግዙሃን ብለን ተስፋ እናደርጋለን። በርታ ወንድማችን። በጣም ነው የምንወድህ፣ በጣም ነው የምናከብርህ።
Lasta Tube.